ተመልካቾቻችን፣ ዛሬ በዚህ ቪዲዮ የሞሪንጋ ወይንም የሽፈራው ቅጠልን ለጤናችን ያለውን ጠቀሜታ አብረን እናያለን። ሞሪንጋ ከሁሉም አዘውትረን ከምንጠቀማቸው ተክሎች ሆነ ተዋጽኦች በላይ በርካታ ንጥረ ነገሮችን በውስጡ የያዘ ቅጠል ነው። የሞሪንጋ ተክል ቅጠሉ፣ ፍሬው፣ አበባው በሙሉ ጠቀሜታ ላይ የሚውሉ ናቸው። ይህ ተአምረኛው ተክል ካሉት ጠቀሜታዎች መካከል ከብዙ ጥቂቱ፣ አንደኛ፣ እንደ ጎመን በቀጥታ ወይንም ከሾርባ ወይንም ከሌሎች ምግቦች ጋር ተደባልቆ ቅጠሉን መመገብ ለሰውነታችን ጤንነት አስፈላጊ የሚባሉትን ቫይታሚኖች፣ ሚነራሎች በአጠቃላይ ማግኘት እንችላለን። ጸረ ባክቴሪያ እንደመሆኑ ተቅማጥን ለመከላከል ይጠቅማል። በቀጥታ ቆዳ ላይ ቢቀባ ወይንም ቢደረግ በተባይ ንክሻና በፀሐይ ምክንያት ቆዳችን ላይ ያሉ ነገሮችን ለማስወገድ ይረዳናል። በውስጡ ባለው የከፍተኛ የ iron መጠንም አኒሚያን ለመከላከል ጠቃሚ ነው። ሁለተኛ፣ የሞሪንጋ አበባን ጭማቂ ወይም ሻይ መጠቀም ከሽንት ቱቦ ጋር ተያይዘው የሚመጡ ችግሮችን ያቃልላል። ለብርድ በሽታም ጠቃሚ ነው። ሶስተኛ፣ የሞሪንጋ ተክል ፍሬዎች ከሾርባ ጋር ወይንም ከተለያዩ ምግቦች ጋር አደባልቆ መውሰድ በርካታ ቫይታሚኖች፣ ፖታሺየም፣ ማግኒዥየም፣ ማንጋኒዝ እና ፋይበርን እንድናገኝ ያደርገናል። ለጣፊያና ለጉበት ጤንነት፣ ለመገጣጠሚያም ህመሞች በጣም ጠቃሚ ናቸው። ለ arthritis፣ ለጨጓራ፣ ለቁርጥማትና መሰል ህመሞችን ለማስወገድም ሆነ ለመከላከል ይጠቅመናል። ከሞሪንጋ ፍሬ የሚዘጋጀው ዘይት ለምግብነትም ሆነ ለውበት መጠበቂያ ጠቃሚ ሲሆን እንደ biofuel ም ያገለግላል። የሞሪንጋ ተክል ስር ተመሳሳይ ጠቀሜታ ቢኖረውም በአወሳሰዱ ላይ ጥንቃቄ ሊወሰድበት ይገባል። ከመጠን በላይ የንጥረ ነገሮች ክምችት ስላለው የበዛው መጠኑ ጉዳት እንዳያስከትልብን ጥንቃቄ ማድረግ ይኖርብናል። ከሞሪንጋ የሚዘጋጀው gum ም ለአስም ከፍተኛ ጠቀሜታ አለው። ጥናት ተደርጎባቸው የሞሪንጋ ተክል ፈውስ ከሆነላቸው ህመሞች መካከል እንደ አስምና የመሳሰሉ inflammatory በሽታዎች፣ አንቲኦክሲዳንቶች፣ የካንሰር በሽታዎች፣ የካንሰር ሴሎችን የመግደል አቅም አለው። የስኳር በሽታ፣ የሞሪንጋ ቅጠል በተወሰደ በ3 ሰዓት ውስጥ የግሉኮስ መጠን እንዲወርድ ያደርጋል። እንደ painkiller ም ያገለግላል። በዚህም ራስ ህመምን ለማስተው ይጠቅማል። የጉበታችንን ጤንነት ለመጠበቅ፣ የደም ግፊትንና ኮሌስትሮል መጠንንም ለመጠበቅ ይጠቅማል። ከሞሪንጋ የሚዘጋጀው ዘይት ከተዘጋጀ በኋላ ፍሬውን አፈር ለማለስለስ ወይንም ውሃ ለማጣራት ጥቅም ላይ ይውላል። ከቅጠሉ የሚዘጋጀውን ዱቄት እጃችንን ለመታጠብ ልንጠቀምበት እንችላለን። ለ3 ሳምንት ያህል በተከታታይ በየቀኑ እስከ 6 ግራም ያህል ቢወሰድ ሊበዛ አይችልም። ሆኖም ከፍተኛ ንጥረ ነገሮችን በውስጡ የያዘ እንደመሆኑ የሞሪንጋ ቅጠል አወሳሰዳችን ላይ ጠንቃቃ ልንሆን ይገባል። እርጉዝና ልጅ የሚያጠቡ እናቶች እንዳይወስዱት ይመከራል። አቮካዶ ለጤንነታችን ያለውን ጠቀሜታ ያውቃሉ? አሁን በዚህ ቪዲዮ ከአቮካዶ ልናገኛቸው የምንችላቸው 11 ጥቅሞች አብረን እናያለን። አንደኛ፣ እይታን ለማሻሻል። እይታችንን ለማሻሻል ብሎም በእድሜያችን መግፋት ምክንያት በቶሎ እንዳይቀንስ አቮካዶን ዘውትር መብላት ጠቃሚ ነው። ሁለተኛ፣ ኮሌስትሮልን ለመቀነስ። በርካታ ንጥረ ነገሮችና ቫይታሚን ኤ እንድናገኝ ከማድረጉም በላይ ኮሌስትሮልን ለመቀነስ በጣም ይረዳናል። እንዲሁም ለልብ በሽታ እንዳንጋለጥም ይረዳል። ሶስተኛ፣ የደም ግፊትን ለማስተካከል። በፖታሺየም እና ማግኒዥየም የበለጸገ እንደመሆኑ የደም ግፊትን ለማውረድና ለማስተካከል በጣም ጠቃሚ ነው። አራተኛ፣ የጉበት በሽታን ለመከላከል። ቫይታሚን ሲ እና ዲ በመበልጸጉ ምክንያት የጉበት በሽታን ይከላከላል። እንዲሁም ለወደፊት የጉበት ካንሰር እንዳይከሰትም ጠቃሚ ነው። በካንሰር የመያዝ እድላችንን ይቀንስልናል። በውስጡ በሚገኙት ንጥረ ነገሮች አማካኝነት ካንሰር እንዳይፈጠር መከላከል ይችላል። በተለይ ደግሞ የጡት ካንሰር። ስድስተኛ፣ የአእምሯችንን ጤንነት ለመጠበቅ። በየቀኑ አቮካዶን መብላት የአእምሯችንን ጤንነት በተለይ ደግሞ እድሜያችን በሚገፋበት ዘመን በጤንነቱ እንዲቆይልን ያደርግልናል። የደም ስሮቻችንን ጤንነትም ይጠብቃል። ትክክለኛ የደም ዝውውር ደግሞ የማስታወስ ችሎታን፣ የጸባያችንን ሁኔታ ጥሩ እንዲሆን ያደርግልናል። ሰባተኛ፣ ክብደትን ለመቀነስ። እውነት ነው፣ አቮካዶ በራሱ በርካታ ካሎሪ አለው።
ሆኖም ግን በውስጡ ፋይበርም ስላለው የረሃብ ስሜት እንዳይሰማን በማድረግ ክብደታችንን ለመቆጣጠር ያስችለናል። ስምንተኛ፣ በሽታ የመከላከል አቅማችንን ይጨምራል። በውስጡ ያለው የቫይታሚን ሲ መጠን ይህንን እንዲያደርግ ያግዘዋል። ዘጠነኛ፣ አቮካዶ በተፈጥሮ ሰውነታችንን ለማጽዳት ያገለግላል። አስረኛ፣ በፊት ላይ የሚወጡ ነጣጥቦች፣ የእድሜ ምልክቶች በሙሉ በማስወገድ ውበታችንን ለማቆየት አቮካዶ በጣም ጠቃሚ ነው። 11ኛ፣ ሴቶች ለአካላቶቻቸው ጤንነት አቮካዶን አዘውትረው መጠቀም ይኖርባቸዋል። በሆድ ውስጥ ያለ ልጃቸውን ከመጥቀሙን ባሻገር ከእርግዝናና ወሊድ ጋር ተያይዘው የሚከሰቱ ችግሮችንም ለማስወገድ ይረዳል። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት ዩቲዩብ ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የ comment box ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን።